ሰላም ሰላም፣ ጤና ይስጥልኝ የአሚቲዩብ ሀውሳ ቤተሰቦች እንዴት ናችሁ? ሁሉ መልካም፣ ሁሉ ሰላም ነው አለን። እግዚአብሔር ይመስገን በጣም ደህና ነን። እስኪ ዛሬ ደግሞ ወጣ እንበል አይደል? እስቲ ከቅቤ ከማንጠር ሽሮ ከመስራት፣ ያው ቅቤ ማንጠሩም ጥሩ ነው፣ ሽሮ መስራትም ጥሩ ነው፣ እንጀራ መጋገር ጥሩ ነው፣ ምግብ መሰራራት በጣም አሪፍ ነው። አስፈላጊዎች ናቸው ሁሉም ማለት ነው። ስለዚህ ደግሞ እነዚህ ነገሮች ሁሉ ደግሞ የሚበሉት የሚጠጡት
ራስሽን አስተዋውቂና በዛው መሰረት እንመለሳለን።
ሀገር ሰላም ሲሆን ነው አይደል? አንዳንድ ጊዜ
ያው መምህርቱ ይቅርና መስከረም በቂ ነው እንዳይከብድህ እና አመሰግናለሁ።
ችሎታው ምናምን ባይኖረንም
እኔም ሞገስንም አቶ ልደቱንም ስለመጣ አንተም ያው እኛን በደንብ አክብረህ አቶ ልደቱ ማለት ነው በመምጣትህ እኔም በጣም ደስተኛ ነኝ። አመሰግናለሁ። ስላየሁም ደስ ብሎኛል። ሞገስም እንደዛው። ያው እኔ መስከረም ነው የምባለው። ያው ስሜ መስከረም ነው። አንዳንዴ comment ምንድነው ፖለቲካ ላይ comment እሰጣለሁ፣ እጽፋለሁ፣ አስተምራለሁ። ይሄ ነው ያው።
እሺ፣ አመሰግናለሁ። እንግዲህ በጣም ያው የኢትዮጵያዊ ትህትናው ነው መሰለኝ ብዙም ራሳችሁ መግለጽ አልፈለጋችሁ። በእርግጥ public knowledge ስለሆነ ሁሉም ሰው ስለ እናንተ ስለሚያውቅ አቶ ልደቱ ቅድም እንዳለው ብዙ ባንገልጽም ሁሉም ሰው ያውቃል። እኔ አውቃለሁ። እናንተን የምረዳበት እና የምቀርብበት መንገድ አለ። ዞሮ ዞሮ ለማያውቁት አድማጭ ተመልካቾች በምን መልኩ እናንተ address መደረግ እንዳለባችሁ እንድትናገሩ ያህል ነው። ስለዚህ በዚሁ መሰረት ሁለታችሁም ጥሪዬን አክብራችሁ ስለመጣችሁ ከዚህም በዘለለ ደግሞ እንዳልኳችሁ በዚህ የገመድ ጉተታ በሆነበት ኢትዮጵያ የፖለቲካ አየር ወይም polarized በሆነ ሁኔታ ሀሳባችሁን ለማካፈል፣ ለመሸጥ እንዲሁም ደግሞ ለመወያየት በመምጣታችሁ በድጋሚ አመሰግናለሁ። በዚሁ መሰረት ይሄ ፕሮግራም የውይይት እንጂ የሙግትና የክርክር አይደለም። የሚያከራክሩ ነገር ነጥቦች ካሉ እሱ ላይ ትነጋገራላችሁ፣ ጥያቄ ታነሳላችሁ። ከዛ በዘለለ ግን የውይይቶቹን ሕግ አንድ ሁለት ሶስት ብቻ፣ ዝርዝሩን አይደለም፣ አንድ ሁለት ሶስት ብቻ ለአድማጭ ተመልካቾች ማንሳት እፈልጋለሁ። አንደኛው መምህርት ያው መስከረም ብቻ በይኝ ብለሻል። መስከረም መጀመሪያ ላይ ከ25 ደቂቃ እስከ 30 ደቂቃ ወስዳ አቶ ልደቱ ባቀረባቸው ሁለቱ ጽሁፎች ላይ የመጀመሪያው እና በማብራሪያው ላይ የተሰማትን ትችት፣ ጥያቄና commentary ታቀርባለች። እሱ ላይ ተንተርሶ አቶ ልደቱ ቀጥሎ መስከረም ባቀረበችው በዚህ ውይይት ሳይሆን ከዚህ በፊት በሚዲያዋ ባቀረበችው ሁለቱ ፕሮግራም ላይ የራሱን ትችት፣ የራሱን ትዝብትና ጥያቄም ካለ ያነሳል። ከዛ በኋላ አድማጭ ተመልካቾቻችን ቀድማችሁ የላካችሁ ጥያቄ አለ፣ እሱን አዘጋጅቻለሁ። ለሁለቱም ጥያቄ ያቀርባለሁ። ከዛ በኋላ ግን በዚህ ውይይት ሂደት ያልጠራ ነገር ካለ እኔ ጥያቄ ያነሳለሁ። አንዳንድ ጊዜም ጣልቃ የምገባበት ግዴታዎች ካሉ፣ ለምሳሌ factual misrepresentation ካለ፣ ስህተቶች ካሉ እሱን ለማረም ወይም የ technical ችግር ካለ ለእሱ ብቻ ጣልቃ ገባለሁ። እኔም ጥያቄ ካለኝ መጨረሻ ላይ ጥያቄ አቀርባለሁ። አካሄዱ በአጭሩ ይሄንን ነው የሚመስለው። ብዙ ጊዜ ላለመውሰድ አድማጭ ተመልካቾቻችንም አሁን እየመጡ ይመስለኛል፣ እየገቡ ነው። ሌላ ጊዜ share like comment አድርጎ አልልም። ዛሬ ግን እላለሁ በተለየ መልኩ። ዛሬ የምልበት ምክንያት ይሄን የመሰለ ውይይት ይሄ ሁሉ ድግስ ተደርጎ ድግስ ተደግሶ ካልቀረበ፣ እንግዶች ካልበሉ ምንም ዋጋ ስለሌለው ለሁሉም ሰው እንዲዳረስ በተቻለ መጠን share እንድታደርጉ፣ like እንድታደርጉ፣ እንድታዛምቱ እጠይቃለሁ ዛሬ። ስለዚህ እሱን እያደረጋችሁ ቆዩን። በዚሁ መሰረት መስኪ ትጀምርልናለች። መስኪ 25 እስከ 30 ደቂቃ ወስደሽ አጠቃላይ ያለሽን ምልከታ ታቀርቢልናለሽ። ግዴታ አይደለም፣ ከ25 ደቂቃ በፊት መጨረስ ይቻላል። ዞሮ ዞሮ ግን maximum 30 ደቂቃ ነው። ጊዜ የሚያጥረን ከሆነ ወደ መጨረሻ አካባቢ ምልክት እሰጣችኋለሁ። ይኸው ነው። በጣም አመሰግናለሁ። መልካም ውይይት። እንኳን ደህና መጣሽ። መጀመር ትችላለሽ።
እሺ ሞገስ፣ አመሰግናለሁ በድጋሚ። በአቶ ልደቱ የመጀመሪያው paper ላይ መልሶልኛልም የመለሰው አለ፣ እዛ ላይ ያልተመለሱልኝ ብዬ ያስቀመጥኳቸው ነጥቦች አሉ። እነሱን አንዴ እንትን እላለሁ። መጀመሪያ ማነሳው ነጥብ ምንድን ነው? አቶ ልደቱ በደንብ መጀመሪያው paper ላይ ያቀረቡት ነገር ምንድን ነው? መንግስት፣ የኢትዮጵያ መንግስት ሻዕቢያ ያው እንደወረረ ይታወቃል ትግራይን ግዛት እና እዛ ግዛት ላይ ትግራዊ ወገኖቻችን ተጎድተዋል እና ያ ጉዳት ለእኛ ውርደት ነው። የውጭ ሀገር ሰው ነው ሲወር መንግስት ጠርቶ አስወርሯል። የኢትዮጵያ ሕዝብ ደግሞ እንዴት የውጭ ወራሪ ላይ ባልተለመደ ሁኔታ ዝም ብሏል እና ይሄ በጣም የሞራል ልሽቀት ነው በሚል ነው ያየው አቶ ልደቱ። እና አንተ ልበል፣ አንተ አንቱ አበዛውኝ፣ አንተ ይፈቀድልኝና አንተ ልበል፣ ያው አሁንም ሳገኘው አንተ ስለምል እና ምንድነው እንዲቀለኝ እንደሱ ልበል፣ ግን ያው አክብሮቴ እንዳለ ሆኖ ማለት ነው። ያ ነገር መከላከያም መንግስትንም ህዝቡንም ነው አቶ ልደቱ ትችት የሰነዘሩት። ህዝቡ ዝም ማለት አልነበረበትም። መተቸት፣ ማውገዝ፣ የእኛን ጉዳይ በራሳችን እንጨርስ ማለት ነበረበት። የኢትዮጵያ መንግስትም ጋብዞ ማምጣት አልነበረበትም ነው። እኔ ትልቅ ጥያቄ እዚህ ጋር ሁለት ነው። አንደኛ አንድን ሀገር፣ አንድን ህዝብ፣ እኔ አሁን የትግራይን ህዝብ የኢትዮጵያ አካል እንደሆነ ልክድ አይደለም። መጀመሪያ እሱን በደንብ አጥርቼ ልሂድ። ግን virtually አሁን በ emotionally እኔ ሳይ አንድ የትግሬ ጓደኛዬ ወይ ወንድሜ ኢትዮጵያዊ ነው ብዬ ነው ማስበው፣ በሞራል እንትን ማለት ነው። ግን በህግ ደግሞ አሉ አንድን ሀገር ህዝብ አንድ ላይ ነው የሚያስብሉ ማለት ነው። እና አንዱ ምልክቶች እንደምታውቁት የብሔራዊ መዝሙር፣ ባንዲራ፣ የመከላከያ ሰራዊት ነው እንግዲህ አንድን ሀገር unify የሚያደርገው። ስለዚህ የአገር መከላከያ ሰራዊት የኢትዮጵያዊነታችን፣ ትግራዊ ወገኖቻችንም እኛም ሁሉም ኢትዮጵያዊ share የሚያደርገው ለሁላችንም ዘብ የሚቆም ነው እና እሱ attack መደረጉ ምንም ችግር አያመጣም ወይ? Even ኢትዮጵያዊ ነን ብለን በምናስብበት ጉዳይ ላይ እንኳን ማለት ነው። እና እሱ ምክንያቱም እኔ እንዳልኩት እነዚህ pillar ኦች ናቸው፣ ብሔራዊ መዝሙሩ፣ ባንዲራው እና መከላከያ ሰራዊታችን ዋናው በአንድ ሀገር ጥላ ስር ለመኖራችን አንዱ pillar ነው ማለት ነው መከላከያ ሰራዊት። እና ያ ሲመታ ኢትዮጵያዊ ነኝ የሚል አካል ሁሉ፣ በኢትዮጵያዊነቴ ኢትዮጵያ ልትሞግቱልኝ ይገባል የሚል አካል መከላከያ ሰራዊትን ደግሞ ህወሓት attack ሲያደርግ ሲሞግት ማየት አለብን። ምክንያቱም እንዳልኩት ነው intersect የምናደርግበት አንዱ area ነው። እና ይሄን መጀመሪያ እንደ grand truth ማስቀመጥ ፈልጋለሁ። እዚህ ጋር አቶ ልደቱ ምን ትላለህ ነው። ሁለተኛው ከመንግስት አንጻር መንግስት ጋብዞ አምጥቷል ነው። እኔ አሁን መንግስት ይጋብዛል አይጋብዝ የሚለው ልተውና ያኛው አካል እስከሚጋበዝም አይጠብቅም። ከዚህ በፊት እነሱ የነበራቸው ቁርሾ አለ። ህወሓት የኛውን የሻዕቢያን መንግስት በዲፕሎማሲው በምኑም ቀጥቅጦታል። ያን ቂም ይዟል። አሁንም ይጥሉኛል ብሎ ያስባል። እሱን ዝርዝር ስላወራው አቶ ልደቱም ስለሰማው እዛ ውስጥ አልግባ ጊዜ ለመጨረስ። ግን የኢትዮጵያ መንግስት መጋበዙም እሺ እሱን እንተወውና ግን ባይጋብዝም እንኳን ወይም ጋብዞም ከሆነ እራሱ የሻዕቢያና የህወሓት ሁኔታ መጋበዝንስ ይጠብቃሉ? አንደኛ እሱ። ሁለተኛ ደግሞ ከዛ በኋላ ከመጣ በኋላ የኤርትራ መንግስት እኔ የኢትዮጵያ መንግስት ማስቆም የሚችልበት ሁኔታ ነበረው እንበልና የሻዕቢያ መንግስት ገባ ይባል፣ እኔ ጋብዞት ነው ብዬ አላስብም። እንደኔ እይታ ጋብዞት መሆኑን አቶ ልደቱ ሊያስረዳኝ ይፈልጋሉ። አንደኛ የእኔ እይታ ግን ምንድን ነው ጋብዞት አይደለም ብዬ ነው የማስበው። ህወሓት በር ከፈተ፣ ሮኬት ወርውሮ ምናምን በር ከፈተ፣ የሰሜን ዕዝን attack አደረገ። ከዛ በኋላ የሰሜን ዕዝ ወደ ኤርትራ ሸሽቶ ሄደ። ይሄ ራሳቸው መከላከያ ሰራዊት ስላወራ ነው የምናገረው። ራሴን በራሴ ያጣራሁት ነገር ስላለ ነው። ከመከላከያ ሰራዊት አባላት መኳንንት፣ መኮንኖች ማለት ነው። ህወሓት attack አድርጓል። ይሄን እንትን አንልም። በዛ ወደ ኤርትራ በሄዱ ሰዓት ፍርስርስ አለ በቃ የሰሜን ግንባራችን ድንበራችን ማለት ነው። በዛ ሰዓት ሻዕቢያ ገባ። አሁን የኢትዮጵያን መንግስት ልመልስ ቢል እንኳን አሁን እርስዎ እንደሚሉት አይነት መንግስት ሆኖ ልመልስ ሻዕቢያን
አንተ በይ መስከረም፣ ችግር የለውም። አንተ በይ።
እሺ ይቅርታ፣ አንተ አንቱ አልኩኝ እንግዲህ ይቅርታ ይደረግልኝ። ቢል እንኳን ልመልስ ቢል እንኳን በዛ ወቅት ሻዕቢያን ልዋጋ ቢል ይቻላል ወይ? አንደኛ እሺ ይቻላል የምንበልና ተኩስ ተገጠመ እንበል ሻዕቢያን ለማስመለስ የኢትዮጵያ መንግስት ወታደሮቹን ቢያዝ እንኳን ህወሓት ከመተኮስ ወደኋላ አይልም። ስለዚህ feasible ነው ወይ? አንድ
እንደሰማችሁት ብዙ ጥያቄ ነው የጠየቀችው አቶ ልደቱን። የአቶ ልደቱን ደግሞ ምላሽ በሚቀጥለው part two ይዤላችሁ እመጣለሁ፣ ትንሽ ቆይቶ ማለት ነው። እና ደስ ይላል በጣም እንደዚህ ማለት ከርቀት ሆኖ ከመተኳኮስ፣ የቃላት ተኩስ ማለት ነው፣ ከሚሆን እንደዚህ ተቀራርቦ መነጋገር፣ መፍትሄ መፍጠር ጥሩ ነው አደለ? የእሷም ሀሳብ የእሱም ሀሳብ አብሮ ቢንሸራሸሩ ሁሉም ለህዝብ ነው፣ ለሀገር ጥቅም ነው እና ደስ ይላል ማለት ነው። በእንደዚህ አይነት መልኩ እየተቀራረቡ የፖለቲካ ሰዎች ለሀገራቸው ዋጋ ቢከፍሉ እና በደንብ ትውልዱ ከነሱ መቅሰም ያለበትን መያዝ ያለበትን ቢይዝ መልካም ነው። ከርቀት ሆኖ እንደገና በመንግስት ደግሞ ትንሽ ሰው ከተነፈሰ ይዞ በቃ ሰብስቦ ወስዶ ከርቸሌ ማስገባትም ቢቀር፣ እግዚአብሔር ረድቶን ደግሞ ያው ጠቅላይ ሚኒስትራችን ክርስቲያን ናቸው። ክርስቲያን ማለት የፕሮቴስታንት እምነት ተከታይ ስለሆኑ ወይም ደግሞ የኦርቶዶክስ እምነት የእስልምና ሳይሆን እግዚአብሔርን የሚፈራ ሰው፣ ማንኛውም ሰው ቢሆን እግዚአብሔርን የሚፈራ ሰው መኖሩ መልካም ነው። እና ይሄ እፍስ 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 እያደረጉ ብቻ የሆነ ውስጥ መጨመሩ ቆሞ ሰዎች የፈለጉትን ሀሳብ በነፃነት ቢያንሸራሽሩና ለሀገር፣ ለሕዝብ፣ ለወገን መልካም ነገር ቢመጣ ጥሩ ነው። እና የፖለቲካ ሰዎች ትንሽ ትከሻቸው ሰፊ ቢሆን፣ ታጋሾች ቢሆኑ፣ ይሄ እየተፈናቀለ እየሞተ እየታረደ ያለ ህዝብ ደግሞ ቢናገር ቢተነፍስ በቃ ወደማይቀረው ሞት እየሄደ ስለሆነ ምንም ማለት አይደለም። እና እንደዚህ በጠረጴዛ ዙሪያ መነጋገር መልካም ነው፣ ትልቅ ነገር ነው የሚለውን ሀሳብ ነው ይዤላችሁ የመጣሁት። በቀጣይ እስከምንገናኝ bye bye።